ሰላም ሰላም፣ ውድና የተከበራችሁ የሰላም ለኢትዮ ቲዩብ ተከታዮቿ ቤተሰቦቿ እንዴት ዋላችሁ? እንዴት ሰነበታችሁ? እንደየሰዓት አቆጣጠራችሁ እንዴት ናችሁልኝ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። እናንተ ጋርም ሰላም እንደምትሆኑ ተስፋ አደርጋለሁ ማለት ነው። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ ያው ዛሬ በሰላም ለኢትዮ ቲዩብ ተከስተናል መጥተናል ማለት ነው። እኔና ጓደኞች አለን ማለት ነው። በመጀመሪያ ሰላምዬን like፣ sub፣ share በማድረግ አበረታቱልን። ያው አይከፈልበትም፣ መልካምነት ለራስ ነው ማለት ነው። መልካም መልካም ነገሮችን ታቀርብልናለች እና ማለት ነው። ወደ መጣሁበት ጉዳይ ስመጣ የመጣሁበት ደግሞ ያው ጓደኞቼ እኔ ጋር ያሉ በዙሪያ ያሉ ጓደኞች አሉ። እነሱ ጋር ያው ስለ ሰላም ጥያቄዎችም አሉ። የሆነ ነገር ማለት ፈለግን ስለ እሷ መልካምነት ወይም ደግሞ አስተያየቶችም ሊሆን ይችላሉ፣ የምንማርበትም ነገሮች ሊኖሩ ይችላሉ እና ስለ እሷ ማለት ፈለግኩኝ እና ሰላምዬ በመጀመሪያ ወደ ጥያቄዎች ከመግባቴ በፊት ማለት ነው እንኳን ደስ አለሽ ብያለሁ። ደስ ብሎኛል የኔ ውድ የኔ መልካም፣ ይገባሻል። እውነት ለመናገር ይገባሻል። ጠንካራ ሴት ነሽኝ። ዩቲዩብ ወይም social media ካስተዋወቁኝ መልካም ሰዎች፣ ጥሩ ሰዎች አንዷ ነሽ። እውነት ለመናገር በጣም ጥሩ ሴት ነሽኝ። ያው በጣም ቀርቤ እንዲሁ ባላቅሽም ግን ካየሁሽ ሰዓት ጀምሮ ራስሽን የጠበቅሽ፣ ሰዎችን የማትነኪ፣ በቃ ራስሽን ጠብቀሽ የምትኖሪ፣ ሰዎችን የምታከብሪ፣ ሰዎችን የምትወጂ ደስ የምትይ ልጅ ነሽ እና በርቺልኝ የኔ ውድ። ወደ ጥያቄው ልምጣ። እሺ ውድ ተመልካቾቻችን እንግዲህ ወደ ጥያቄ መጥቻለሁ ማለት ነው። ስለ ሰላም ያወጣናቸው ጥያቄዎች አሉ። እሺ አንደኛ ሰላም እንዴት ተዋወቅሻት ነው የሚለው ማለት ነው። ሰላምዬን እንደማንኛውም በ social media ካወቅኳቸው እህቶቼ ወንድሞቼ እንደነሱ ነው ያወቅኳትኝ። ያው ያወቅኳት ደግሞ እነደሽ group ጋር ነው ያወቅኳት። ደስ የምትል ልጅ ናት። እኔ እንጃ ምን ብዬ እንደምገልጻት አላውቅም። በጣም መልካም ልጆች አሉ። እውነት ለመናገር ሁሉም መልካም ናቸው። ግን በተለየ ደግሞ በቃ አላውቅም። እኔ እንጃ እኔ አንዳንዴ ሰዎችን እንዲህ በማየት ማወቅ እችላለሁ ልበል፣ እኔ አላውቅም። ብቻ ብዙ ልጆች አሉ። እንግዲህ ከነዛ ውስጥ አንደኛዋ ሰላምዬ ናት እና ያወቅኳት በ social media ነው፣ በነደሽ group ነው ማለት ነው። ሁለተኛው ጥያቄ ሰላም ከማንኛዎቹ ሰዎች ትመድቢያታለሽ ነው የሚለው ጥያቄው ማለት ነው። ያው እንግዲህ በጣም ቀርቤ ባላውቃትም እንዲሁ ሳውቃት ጠንካራ ከሚባሉ ሴቶች ሰዎች፣ እውነተኛ ከሚባሉ፣ እንደዛ ያልኩበት ምክንያት ደግሞ አንዳንዴ ያው group ጋር ያው መወያየት የተለያዩ ርዕሶች ይመጣሉ ምናምን እና በጣም እንትን አለ እከታተላለሁ እና እሷ በቃ ደስ የሚሉ ርዕሶች ምናምን በሚመጡ ሰዓት ትወጣለች፣ በስርዓት ታብራራለች። ብዙም መቀለድ አትወድም። በቃ በሚያስቅላት ወይም በሚያስቃት ነገሮች ትስቃለች እንጂ በቃ serious የሆነች እውነተኛ ናት። ደግሞ እውነት ነው የምትናገረው። እንደኔ ያው ደረቅ እንደ ደረቅ ደረቅ ከሚባሉ ሰዎች ማለት ነው። ማለት ደረቅ የሚባሉ ሰዎች በቃ እውነት ተናጋሪዎች ናቸው። ስለ እውነት የሚቆሙ፣ ስለ እውነት የሚናገሩ ማለት ነው። ከነዛ ሴቶች ነው ከነዛ ሰዎች ነው የሚመድባት ማለት ነው። ሶስተኛ ባወቅሻት ልክ ከሷ ምን ተማርሽ? እውነት ለመናገር ከሷ ተምሬያለሁ። በቅርብ ርቀትም ጠንካራነት፣ ተስፋ አለመቁረጥ፣ በሃይማኖቷ ደግሞ ብዙም እንግዲህ ባላውቃትም ግን ጠንካራ ትመስለኛለች። ጎበዝ ናትኝ ይመስላል እንግዲህ ጠንካራ ናትኝ፣ ተስፋ አልቆረጠችም። ብዙ ውጣ ውረዶችን አልፋለች። በተለይ በዚህ በዩቲዩብ ጉዳይ ማለት ነው። እና እኔም ተስፋ እንዳልቆርጥ ባገኘነው አጋጣሚ እንደዚህ ስትወጣ አይዟችሁ፣ በርቱ፣ ተስፋ አትቁረጡ፣ እኔ ይህን ይህን አልፌበታለሁ፣ እናንተም ታልፋላችሁ። ስለዚህ ተስፋ መቁረጥ የለባችሁም።
የትኛውም ቤት ስትሄድ ሰዎችን ታበረታታለች። ብርታት ናት። የምር እኔ እንጃ ምን እንደምላት አላውቅም። ታበረታታለች ሁሌም ደግሞ ላመነችበት ነገር ወደፊት የምትል ልጅ ናት። ያን ደግሞ የምልበት የሆነ ጊዜ የሆነ ርዕስ አምጥታ ኧረ ሰላምዬ እባክሽ ይሄን ርዕስ አታምጪብን ምናምን ስንላት ለራሱ በቃ እኔ አምኜበታለሁ ስለዚህ ማምጣት አለብኝ ግዴታዬ ነው አመጣዋለሁ ምናምን ስትል እኔ በዛን ሰዓት በጣም ብዙም አላወኳትም እና ተገረምኩ። ማለት አንዳንድ ሰዎች ያመኑበትን ነገር እውነት ነው ትክክል ነው ብለው ያመኑበትን ነገር ያደርጉታል ወደፊት እንጂ ወደኋላ አይመለሱም። እና እሷ ከእንደዚህ አይነት ሴቶች ናት፣ ሰዎች ናት። ያመነችበትን ነገር ታደርጋለች ሰዎችን በማይጎዳ መልኩ እና የተረዳኋት እንደዛ ነው፣ ያወኳትም እንደዛ ነው። ጠንካራነቷን አድንቄላታለሁ። ሰዎችን ታከብራለች፣ ደግሞ የትኞቹንም ሰዎች ታከብራለች። አራተኛ ሰላም ማለት የምትፈልጊውን ሀሳብ ካለ በጥሩም በመጥፎም ካለሽ ስለሷ ማለት ነው። ስለ ሰላም በመጥፎ ምንም የምላት ነገር የለም። በጥሩ ጎን ግን በርችበት፣ ሰዎችን ማበረታታት በዚሁ ቀጥይበት፣ ለሰዎች መልካም ነገር ማሰብን ደስ ምትል ናት እውነት ለመናገር። እና ደግሞ አሁን ላይ ደግሞ እግዚአብሔር ይመስገን የለፋችበት ነገር ውጤት አግኝቶላታል። ቀጥይበት፣ መልካም ነገሮችን ስሪበት፣ ሀገርሽን የሚጠቅም ለሀገርሽ ዘብ የሚቆሚበት እውነት ማለት ነው። እንደዚህ አይነት ቻናል እንዲሆንልሽ እና ከዚህ በላይ ከአንቺ ብዙ ነገር እንደምንጠብቅ እሱን እነግራታለሁ። መጥፎ ነገር እንኳን ምንም ምላት ነገር ያየሁባት ነገርም የለኝም እውነት ለመናገር። እና የኔ ውድ እውነት ለመናገር ይህን እድል አግኝቼ ስለ አንቺ ስላወራሁ በጣም ደስ ብሎኛል። በርችልኝ እህት አለም፣ ከዚህ በላይ ብዙ እንጠብቃለን። እናንተ ደግሞ ድጋፋችሁ አይለያችሁ። Sub አድርጓት፣ share አድርጓት፣ አበረታቷት። እውነት ለመናገር ሁሉም እዚህ ጋር ዩቲዩብ ላይ የሚወጡ ሰዎችን ብናበረታታቸው፣ ራስ በራሳችን ብንበረታታ፣ አይዟችሁ፣ ጠንክሩ፣ በሀሳብ በተለያዩ ነገሮችን ብንደግፋቸው በጣም ጥሩ ነው። ምክንያቱም ይበረታታሉ። ያው መጥፎ ጎን ካለም እንደ አስተያየት ደግሞ እየተናገርን ማለት ነው። እና ከእሷ ጋር ምንም መጥፎ ጎን የምለው የለም። ግን ስሪ በቃ ዩቲዩብ ላይ ብዙን ጊዜ እኔ ጥያቄ ይሆንብኛል። Live አትገባም፣ በፊት ላይ ቪዲዮ እንደዚህ ምናምን አትለቅም እና ለምንድን ነው የማትገባው? ኤልሲ እና እሷ ኤልሲ ላይ አሁን ላይ ተሻሽላለች። በፊት በፊት ያው ብዙም አልነበረችም እና ስሪ፣ መልካም ነገሮችን አቅርቢልን፣ ቪዲዮዎችን ልቀቂ፣ በርችልኝ ነው የምለው። እና ሰላምዬ በጣም እንወድሻለን፣ እናከብርሻለን። ከአንቺ ገና ብዙ እንጠብቃለን። መልካም ጊዜ፣ መልካም ስራ።
ሰላም ጤና ይስጥልን። ውድ የተከበራችሁ የሰላም ለኢትዮ ዩቲዩብ ቻናል ተከታታዮች በሙሉ፣ ውድ ኢትዮጵያኖች በያላችሁበት ሰላምና ፍቅር ተመኘውላችሁ። እንኳን ወደ ሰላም ዩቲዩብ ቻናል በሰላም መጣችሁ። ወዳችሁ ፈቅዳችሁ ስለምትከታተሏት ከልብ እናመሰግናለን። እንደዚሁም አዲስ ከሆናችሁ እንደተለመደው subscribe፣ like፣ አጫጭር ቪዲዮ በምትለቅበት time ላይ እንዲሁም መረጃዎችን በምታቃብልበት time እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ያርጓት እንላለን ከሙሉ ትህትና ጋር ማለት ነው። ዛሬ በሰላም ኢትዮ ቤት የተከሰትኩትኝ እንግዲህ ከጠቅለል ባለው ከጓደኞቼ ጋር መተናል ማለት ነው። እንግዲህ አንዳንድ ነገሮች የቀረቡ ጥያቄዎች አሉ ከጓደኞቼ አራት ጥያቄዎች አሉ። እነዛን ጥያቄዎች ለመመለስ ዛሬ በሰላም ዩቲዩብ ቻናል ተከስቻለሁ። እንግዲህ ወደ ጥያቄው ከመግባቴ በፊት ሰላም ለኢትዮ ቤሽን ስለፈቀድሽልን ከልብ እናመሰግናለን። እንደዚሁም ይህንን ሀሳብ ደግሞ ያመጣሽው እህታችን ፀሐይ ከልብ እናመሰግናለን ማለት ነው። ክበሪልን። በዚሁ አጋጣሚ ወደ ጥያቄው አልፋለሁ። ጥያቄው እንግዲህ ምንድን ነው የሚለው፣ የመጀመሪያው ጥያቄ ሰላም እንዴት ተዋወቅሻት ነው የሚለው። ሰላምዬን እንዴት ተዋወቅሻት? እንግዲህ ሰላምን የተዋወቅኳት እንደ ማንኛውም በ social media ላይ ነው የተዋወቅኳት ማለት ነው። እንግዲህ social media ብዙ አሉ፣ እነ ቲክቶክ፣ ፌስቡክ ምናምን፣ ዩቲዩብ እንደዛ ነው የተገናኘኋት ማለት ነው። እኔ ግን ሰላምን ያገኘኋት በዩቲዩብ ቻናል ላይ ነው ያገኘኋት ማለት ነው። እንዴት ተገናኘን? በእንድሽ በሚባል group፣ ከዛ group ላይ አንደኛዋ ምርጥ ጓደኛዬ እሷ ናት ማለት ነው ሆና ያገኘኋትም። እንደዚሁም ደግሞ በዚሁ አጋጣሚ ከልብ እናመሰግናለን። በዛ group ላይ በጣም ደጋግ ኢትዮጵያኖች፣ በጣም መልከ መልካም የሆኑ፣ ቀና የሆኑ፣ ያላቸውን እውቀት የማይሰስቱ የሚያካፍሉ ውድ ኢትዮጵያኖች እንደዚሁም ውድ ጓደኞቼን እህቶቼን ስላገኘው በጣም ደስ ብሎኛል ማለት ነው። እውነት ለመናገር እንግዲህ ከዛ መካከል አንደኛዋ ማናት? ሰላም ለኢትዮ ናት ማለት ነው። የማትሰስት፣ በጣም ቀና የሆነች፣ ያላትን መረጃ ወይም ደግሞ እውቀት የምታካፍል፣ ምንም የማትሰስት ውዷ ኢትዮጵያ ደጓ ናት ማለት ነው። እውነት ለመናገር እና ከዛ group መካከል ያገኘኋት አንደኛዋ እሷ ናት ማለት ነው። እንግዲህ ሰላምን በዚህ መልኩ ነው የተዋወቅኳት። በእንድሽ group አባላት ሆና እኔም አባል ሆኜ እዛ ላይ ነው የተገናኘነው ማለት ነው። እንዴት ሁለተኛው ጥያቄ ደግሞ ሰላም ከማንኛዎቹ ሰዎች ትመድቢያታለሽ? ሰላምን ከማንኛዎቹ ለመድባት በጣም ከባድ ነው። ማለት በአሁን ጊዜ ብዙ አይነት ጸባዮች አሉ፣ ብዙ አይነት ሰዎች አሉ። Social media ን ለመጥፎ ነገር የሚጠቀሙ አሉ፣ social media ን ደግሞ ለጥሩ የሚጠቀሙ አሉ። በ social media ከሄድን እንግዲህ ሰላም በጣም መልከ መልካም፣ ለራሷ ብቻ ሳይሆን ለኢትዮጵያ እጠቅማለሁ ብላ social media ንን የያዘች እህታችን ናት። በጣም ትልቅ ፕሮጀክት ለመስራት እቅድ አላት። ያው እቅድ ላይ ናት። አላማ፣ የሰው ልጅ አላማ አለው፣ ህልም አለው። ህልሙን ነው የሚኖረው እና እሷም በጣም ትልቅ ፕሮጀክት እንደዚሁም ህልም ነው፣ ለኢትዮጵያ በጣም ጠቃሚ የሆኑ በተለይ በተለይ ደግሞ በሴቶች ላይ የሚያጠነጥን ፕሮጀክት ነው የጀመረችው። እንግዲህ እንደ ሀሳብ ነው የመጣው። እንግዲህ እግዚአብሔር አምላክ ፈቅዶ ደግሞ ይህ ፕሮጀክት እውን እንደሚሆን ባለሙሉ ተስፋ ነኝ ብዬ አምናለሁኝ። እንግዲህ ሰላምን social media የምትጠቀመው እንደ ማንኛውም በመልከ መልካም ጥሩ ጥሩ መረጃዎችን በማቃበል የምታውቀውን እውቀት ለማካፈል የከፈተችው ውዷ እህቴ እሷ ናት ማለት ነው። እንደዚሁም ደግሞ በጣም መልከ መልካም ከሚባሉ ሴቶች፣ አመለካከት ካላቸው ኢትዮጵያኖች አንደኛዋ ሰላም ለኢትዮ ናት ማለት ነው። በማንኛውም ረገድ ባላት እውቀት ሰውን ለመርዳት የምትጓጓ እህታችን ናት ማለት ነው። ሁላ አኳኋን በጣም ከባድ ነው እና እንደዛም ሆና ግን ሰውን support ለማድረግ የምታረጋቸው ጥረቶች በጣም ነው የሚያስደንቀኝ። እውነት ለመናገር በዚሁ አጋጣሚ ሰላም በዚሁ ቀጥይበት፣ እግዚአብሔር አምላክ ደግሞ ኃይልና ጉልበቱን ይስጥሽ ነው የምለው። እኔ ስለማቅ በቅርብ እኔ ስለማቀው ማለት ነው ያለችባት ሁናቴ፣ የስራ ደንቦች ወይም ደግሞ የስራ ያለችበት ሁናቴ ከሚዲያ ጋር በጣም ያስቸግራል እና በዚሁ አጋጣሚ በጣም ጎበዝ ናት። እንደዛም ሆና ግን ያላትን እውቀት ለማካፈል በጣም ጎበዝ ናት። ከፍ ብላ ሀሳብ ትሰጣለች፣ እንደዚህ ነው ትላለች፣ ትመክራለች ምናምን ነገር እና በዚሁ ቀጥይበት ሰላም ለኢትዮ ነው የምለው። እውቀቱን ደግሞ እግዚአብሔር አምላክ ጨምሮ ጨማምሮ ይስጥሽ እላለሁ። ሶስተኛው ጥያቄ ካትልክ ከሷ ምን ተማርሽ ነው። እንግዲህ ከሷ የተማርኩት እንትንነት ጀግንነትን ተምሬያለሁ። ከሷ የተማርኩትን ጀግንነትን፣ ጀግንነት ምንድነው? ባመኑት ነገር ላይ በሞት ነው ካልኩኝ ጥግ ድረስ መጓዝ በጣም ደስ ይላል የእውነት። ምክንያቱም አንዳንድ ሰዎች እንቅፋት ስለሚሆኑ እኔንም ስላጋጠሙኝ እንደዚሁም ደግሞ ምናልባት እሷንም ስላጋጠማት በዛ ነው ያየኋት እና እኔ ራሴ ይቅር ያልኩበት የሆነ ፕሮጀክት ይዛ መታ ይቅር ያልኩበት time አለና እሷ ግን no ብላ ጥግ ድረስ ሄዳለች። ጥጉንም ስታዩ ደግሞ ያው ስህተት መሆኑን ወይም ደግሞ ትክክል አለመሆኑን ስታቅ ደግሞ ትመለሳለች በራሷ ማለት ነው። በራሷ በጣም ትተማመንበታለች። እውነት ለመናገር በጣም ጎበዝ ናት። ላመነችበት ነገር የምትሞት ናት። ደግሞ እውነታን ሰው አንዳንድ ሰዎች እውነታን ይዘው ሲጓዙ በጣም ትልቅ የሆነ የሞራል ጉዳት ወይም ደግሞ የሆነ የሰው ንግግር የሆነ ነቀፋ ምናምን ይደርሳልና የመጀመሪያ ሰላም የእውነት ብዙ መከራዎችን አይታለች። ማለት ይሄ ግትርነት፣ ግትር ማለት ባመነችበት ነገር ላይ እውነት ነው ልክ ነኝ ብላ ስለምታምን አንዳንድ ማህበረሰቦች ጋር ሲደርስ ደግሞ ልክ አይደለም ስለሚሉ ስለዚህ እሷ ደግሞ ነው ብላ ለማሳመን ወይም ደግሞ ጥግ ድረስ ስትሄድ በዛ ብዙ ነቀፌታዎች ይደርሳሉ። እንደዚሁ ማስተያየቶች መጥፎ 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 የሆኑ ቢደርሱባትም ግን ጀግና ናት፣ አትበገሬ ናት። በጣም ጀግና ናት። ላመነችበት ነገር ግን ላመነችበት ነገር ስትጓዝ ግን ሰውን ወይም ማህበረሰብን ጎድታ አይደለም። በራሷም ስኬት ወይም ደግሞ በየተለያዩ ነገሮች ላይ ጥግ ድረስ ትሄዳለች ማለት ነው። ላመነችበት ሟች ናት። እንደዚሁም ደግሞ በጣም በጣም ከእሷ የተማርኩት እውነት ለመናገር ትዕግስት የሚባል ማለት አንዳንድ negative ቃላቶች ሲናገሩን አለመመለስ፣ ዝም ብሎ ማለት ያንን ነገር ከሷ እኔም ራሴ ስለደረሰብኝ ከሷ የተማርኩበት ነገር ቢኖር ይሄንን ነው። ግን የሆነ ያለ አይደለ መጨረሻ part ላይ የምትደርሱት ከዛ የመናገር ባህሪ ምናምን ያን ትዕግስት አንዴ ሁለቴ ሶስቴ ሰጥታችሁ ከዛ በኋላ ደግሞ የራሳችሁን እርምጃ የምትወስዱበት እሱ ሰላም ማለት እንደዛ ናት። ትዕግስት ቦታ ትሰጣለች ማለት ብትሳሳቱም ለሁለተኛ ታርማላችሁ የማለት ባህሪ አላት። እንደዛ ሶስተኛውም ምናልባት አይታ አይታ መልስ የምመልስበት time ይኖራል ማለት ነው። ሰላምን በዚህ ልክ ነው ማውቃት። ትዕግስት በሷ ቤት በስማ በጣም ነፍ ነው፣ ጎበዝ ናት። በዚሁ አጋጣሚ በትዕግስት ላይ ማለት ነው። እንግዲህ አራተኛው ጥያቄ ስለ ሰላም የምትፈልጊው ሀሳብ ጥሩም ወይም መጥፎም ነው የሚለው። እኔ ስለ ሰላም መጥፎ ነው የምለው ነገር የለኝም። እንደ አስተያየት ምናልባት የምሰጠው ይኖራል። ጥሩ ነው የምልበት እንግዲህ እስካሁን ስገልጸው የነበረው ነው። ጥሩነቷ ያላትን እውቀት አትሰስትም። እንደዚሁም ደግሞ ባላት time ላይ ማበረታታት ሰዎችን አጠገቡ ያሉ በዙሪያ ያሉ የሚዲያው ያሉትን ማበረታታት በጣም ትችልበታለችም፣ ጎበዝ ነችም። በጣም ለሰው ሞራል ትሆናለች። ማለት አንዳንድ ሰው አሁን ጎበዝ በርቺ እንደዚህ ነው እንደዚህ ነው ሲባል የሆነ ያለ አይደለ ሌላ ነገር ነው የሚያዩት። ግን ያ ነገር ግን ለአንዳንድ ሰው ለገባው ሰው በጣም ሞራል ነው። ለምን አንድ ሰው ሲያደንቃችሁ የመስራት ፍላጎታችሁ ይጓጓል። Okay ዛሬ አንድ ሰው ጎበዝ ካለኝ ነገስ ሌላም ሰርቼ ሌላም ሰው ይለኛል ብለን ሞራላችን ይነሳሳል፣ የስራ ፍላጎታችን ይጨምራል። እና በዚሁ አጋጣሚ ሰው ማበረታታት፣ ጎበዝ ማለት፣ በሰሩት ስራ ላይ ማድነቅ በጣም ትልቅ ነገር ነው ብዬ አምናለሁ እኔ በግሌ ማለት ነው። እና ሰላምም እንደዛ ናት። በሰሩት ስራ ላይ ጎበዝ በርቺ፣ ነገ ከዚህ የበለጠ ይዞ እንዲመጣ ለሰው ሞራል መሆን በጣም ትልቅ ነገር ነው። እና ሰላም ጋር ደግሞ ይህ አለ፣ በተግባርም ስላየሁት ነው። እውነት ለመናገር እኔ ቤት ብቻ አይደለም፣ ጓደኞቼ ቤት ብቻ አይደለም፣ እየተለያዩ ሚዲያዎች ላይ አጋጣሚ በማያ ጊዜ እየወጣች share ታደርጋለች፣ እንደዚሁም ሀሳብም ትሰጣለች። እና ይሄ ነገር በጣም ትልቅ ነገር ነው ለሰው ልጅ። በአሁን ጊዜ ሀሳብ በጣም እንትን ያለበት ወቅት ነው። በጣም negative negative ነገር ስለሚነገር ወይም ደግሞ ሚዲያው ስላጥለቀለቀው negative ነገሮችን እሷ ቤት ደግሞ በርቱ የማለት ነገ አዲስ ነው አዲስ ተስፋ ነው የማለት ባህሪ አለና ይሄንን ባህሪዎቿን በጣም ነው የምወድላት እውነት ለመነጋገር ማለት ነው። እና ደግሞ መጥፎ ነገር የምለው በጣም ችለኝተኝነት ናት። ችለኝተኝነት ነው የምለው በጣም ችላ ትላለች የምልበት part ምንድነው? የእሷን ስራዎች ላይ በጣም ችለተኝነት ታበዛበታለች። ነገም አዲስ ነው ትላለች፣ ነገም ተነገ ወዲያ የማለት ባህሪ አለና ለሰዎች ግን አትልም። እውነት እኔ በራሴ ስላየሁት ነው። ለሰዎች እንደዛ አትልም። ግን በእሷ መንገድ ላይ ወይም በእሷ ህይወት ላይ ገብታችሁ ለምን እንዲህ አላረግሽም ስትላት ነገም አዲስ ቀን ነው ተነገ ወዲያ የማለት ባህሪ አለና ያንን ነገሯን አልወድላትም። ለምን እንግዲህ አንዴ ስኬት ብለን ወይም ደግሞ ነኝ ብለን ካመንን በዛ ስራ ላይ ራሳችንን ካስቀመጥ ነው ይዞ መጓዝ ነው እና ያንን ነገሯን ትንሽ የራሷን ስራዎች ችላ የምትልበት ባህሪ አለ። ያ ነገር ደግሞ ምናልባት እኔም ብቻ ላይሆን ይችላል፣ አጠገቧ ያሉ ጓደኞችን ቅር የሚያስብል ነገር እሱ ነው ብዬ አምናለሁ። ለምን የራስንም ስራ ወጥሮ ውጤት ላይ ማድረስ ደስ ይላል እና ያ ማለት እየሰራች አይደለም ማለት አይደለም፣ ግን አንዳንድ ነገሮች ወደ ችላ የምትላቸው ባህሪያቶች አሏት። እንደዚሁም ደግሞ ሰምታ ዝም የማለት ባህሪ አለ። መልስ መሰጠት አለበት ሀሳብ ላይ መልስ መስጠት ደግሞ በጣም ትልቅ ነገር ነው እና ምንም በህይወታችን የሚጎዳም ነገር ቢሆንም የሚጠቅምም ነገር ቢሆንም ግን ሀሳብ መስጠት በጣም አሪፍ ነው ብዬ አምናለሁ። ዝም ማለቱ ግን መፍትሄ ነው ብዬ አላምንም። ለምን ዝም ትላለች? ሰምቶ እንዳልሰማ የማለፍ ወይም ደግሞ ተቻችሎ መኖር የሚባል ባህሪ ያለባት እና እሷ ያንን ነገር ታበዛዋለች ማለት ተቻችለን ወይም ደግሞ ሰምቶ የማለፍ አንዳንዴ መጥፎ መጥፎ ነገሮችን ከኛ ጋር የማይሄዱ ነገሮችን okay ሰምተን እናልፋለን። ግን አንዳንዴ ደግሞ ከኛ ጋርም እየተራመዱ በጣም የሆነ የማይሆን ቃላቶች ሲናገሩ ዝም ማለት ትንሽ ይጎዳል እና ሀሳብ መስጠት ቢያንስ ማለት ነው እና እንደነሱ ምላሽ ሳይሆን ሀሳብ መስጠቱን በጣም እወደዋለሁ ማለት ነው እኔ በግሌ፣ ምክንያቱም ከሀሳብ ብዙ ነገር ስለሚገኝ እና በራሷ ስራዎች ላይም ደግሞ ጠንከር ብትል በጣም ደስ ይለኛል በዚሁ አጋጣሚ ማለት ነው። እንግዲህ ጥያቄዎቼ አራት ጥያቄዎቼ መልሻለሁ፣ አጠናቅቄያለሁ ማለት ነው። ሰላምዬ በዚሁ አጋጣሚ እንግዲህ እንደ አስተያየትም እንደ ጥያቄም የሰጧቸው መልእክቶች አሉ ማለት ነው። እንግዲህ እርግጠኛ ነኝ ለወደፊት እንደማትደግሚው እንደምትሰሪ ጠንክረሽ ባለሙሉ ተስፋ ነኝ ማለት ነው። እንዲሁም አጫጭር መልእክቶችንም እንደዚሁም ብዙ ታንቺ የሚጠበቁ ትምህርቶች ይኖራሉ፣ እንጠብቃለንም እንዲሁም ተገብሪዋለሽ ብዬ አምናለሁኝ ሰላምዬ ማለት ነው። በርቺ፣ ጠንክሪ። ከዚህ በላይ ደግሞ ትልቅ ደረጃ ደርሰሽ ስኬት ማማ እንደምንገናኝ ባለሙሉ ተስፋ ነኝ ማለት ነው። በርቺ፣ ጠንክሪ። ራስሽ ላይም ትኩረት አድርጊ ማለት እፈልጋለሁ። በራስሽ በያሻቸው ሚዲያዎች ላይ ብትጠነክሪ፣ ብትሰሪ፣ መሰራት ያለበት ነገር ላይ ብትሰሪ፣ ምናልባት የስራ ጉዳይ ነው ወይም ደግሞ የጊዜ ጉዳይ ምናምን የሚባል ነገር አለ። ግን ባለችን time እንደምንም ብለን ብንሰራ በጣም አሪፍ ነው ብዬ አምናለሁኝ። እና ሰላምዬ እኔ ካወቅኩሽ ጀምሮ በጣም ብዙ ጊዜ ቪዲዮዎች አትሰሪም፣ እንደ ለምሳሌ ያህል ማለት ነው። ብዙ ጊዜ ቪዲዮዎች አትሰሪም፣ እነዛን ቪዲዮዎችን ስሪ፣ በርቺ፣ ጠንክሪ ነው የምለውና ጥሩ ጥሩ የሆኑ ሀሳቦችን መረጃዎችን አቃብይኝ ነው የምለውና በርቺልን ሰላምዬ።
በተረፈ በሌላ ቪዲዮ እስከምንገናኝ ቸር ያገናኘን ብያለሁ።
ሰላም፣ እንዴት ናችሁልኝ? የሰሊና ቤተሰብ፣ ዛሬ ሰሊና ቤት ነው የምንገኘው። መተናል ሰሊና ቤት። ሁላችሁም በያላችሁበት ሰላማችሁ ይብዛ። ለሰሊና አንዳንድ ጥያቄ ወይም ለሰላም አንዳንድ ጥያቄ መጥተውልኛል። እነሱን ለመመለስ ነው እዚህ የመጣሁት። እንግዲህ እስከ ዝግጅታችን እስከ ጥያቄያችን ማለቂያ ድረስ በአክብሮት አብራችሁን እንድትቆዩ እንጋብዛለን ማለት ነው። ከዛ በፊት ግን ሰሊና ቤተሰብ ያልሆነ ሰው ካለ ሰሊናን በማበረታታት sub፣ like፣ comment በመስጠት እንደገና ደግሞ እሷ የምትለቃቸው ቪዲዮዎች በአጭር ጊዜ ውስጥ እንዲደርሳችሁ ቀድሞ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። አራት ጥያቄዎች ናቸው የሰላም ጥያቄዎች ማለት ነው። የመጀመሪያው ጥያቄ ሰላምን እንዴት ተዋወቅሻት የሚል ነው። እውነት ለመናገር ሰላምን ድንገት ነው እንደ ማንኛውም ሰው social media ላይ ሚዲያዋን ለማሳደግ ስትል የሆነ group ላይ ነው ያወቅኳት። አንድ ላይ group ላይ ቤተሰብ ነበርን እና እንደ ቤተሰብ አብረን ስንሰራው ያን ጊዜ ነው ያወቅኳት ማለት ነው። በዛ አጋጣሚ ነው የተዋወቅነው። ሰላምን ከማንኛዎቹ ሰዎች ትመድቢያታለሽ ነው የሚለው ጥያቄው። ማለት ከመጥፎ ከጥሩ ወይስ ከየትኛው ጥያቄው? በነገራችን ላይ ሰላምን የማውቃት ብዙም እንደዚህ ጥልቅ ህይወቷን አላውቅም። ሰላም ማናት፣ እንዴት ናት፣ ምናምን ጸባይ ምንም ነገር አላውቅም። ነገር ግን በተለያየ መንገድ እንገናኛለን። ያው በቀጠሮ ባንገናኝም በተለያየ አጋጣሚ እንገናኛለን እና ለሰዎች ያላትን ማበረታታት አይዟችሁ የምትለው አይነት ነገር በጣም ነው የሚመቸኝ። ሰላምን እንዴት ከማንኛቸው ሰዎች ጋራ ትመድቢያታለሽ? ከየትኛው ማለት ገባኝ ከሆነ ነው የምመልሰው። ያው እንደ ግል ማለት ነው፣ እንደ አንድ ሀሳብ የያዙት ይሄንን። ለእኔ በምንም ነገር አንገናኝም ማለት ክፉ ናት፣ ደግ ናት ወይም መልካም ናት ለማለት 100% አድርጌ ስለ ሰላም ማውራት አልችልም። ለምን እንዳልኳችሁ በስራ በእሷም ሚዲያውን ለማሳደግ እኔም ሚዲያዬን ለማሳደግ በሆነ group ላይ ነው የማውቃት። ነገር ግን ባወቅኳት ልክ ከሆነ እኔን ምንም ነገር ስላላደረገችኝ፣ እኔ ጋር ስህተት ምንም ስላልሰራች በመልካም ነው የምመድባት። ይሄ ውስጧን ጠልቄ አላውቅም፣ ግን እንደ አንድ ቤተሰብ አንድ ቦታ ላይ ስንሰራ ለእኔ መልካም ሴት ናት። ለእኔ በቂ አይነት ሴት ናት። ወቅሻት ልክ ከሷ ምን ተማርሽ? እኔ ባወቅኳት ልክ ከሰሊና ምን ተማርኩ? እንዳልኳችሁ ማለት ነው። ሰሊናን የማውቃት የሆነ አንድ ላይ የምንሰራው group አለ። እዛ ላይ ነው የማውቃት። ልክ ከሆነ የሆነ ሀሳብ ላይ ስትሰጥ ሀሳብ ስትሰጥ ጠንከር ያለ ሀሳብ ነው የምትሰጠው። ማለት አለ አይደለ አንዳንድ ጠቃሚ አይነት ሀሳብ ነው የምትሰጠው። እኔ ራሱ ስንት ጊዜ ተገናኝተናል። በግል ራሱ አብረን የምንሰራበት group ሆኖ ነገር ግን በግል አግኝቼ የምር የጠየኳት ጥያቄ አለ። ጥያቄው ምንድን ነው? እናንተ ዩቲዩብ ቻናላችሁ ካደገ በኋላ ማለቴ money ከሆናችሁ በኋላ ምንድን ነው እሱ የምታደርጉት? ከዛ ሱዲ የሚለው ጥያቄ ሁሌም እኔ ጋር ጥያቄ ይሆንብኛል እና እናንተ ጋር እንዴት ነው እሱ የሚመለሰው ስላት ምን አለችኝ? ከዛስ የሚለውን ጥያቄ ለእኔ ተይው እና በዚህ በዚህ አይነት መንገድ ዩቲዩብሽን ታሳድጊያለሽ፣ አንቺ ብቻ money ሁኚ፣ ብቻ እሷ ያላትን ነገር የምታውቀውን ነገር ምንም ሳታስቀር ነው የምትናገረው። በቃ አትሰስትም። የሚያበረታታ ቃል ነው የምትጠቀመው። መቅዲ በእንደዚህ በእንደዚህ አይነት መንገድ ብታድጊ የተሻለ ነው። አንቺ ደግሞ ሞኒ ስትሆኚ ይሄኛውን መንገድ እኔ የተጠቀምኩበትን መንገድ እነግርሻለሁ። ብቻ ተስፋ የምትሰጥ፣ ወደፊት በቃ ይሄን ብሰራ ይሄን ነገር አሪፍ ነው ብላ የሆነ idea የምትሰጥ ልጅ ናት። እና ባወቅኳት ልክ እንደዛ ከታች ያለችውን፣ እሷ ያለችበት ደረጃ ከኛ የተሻለ ነው፣ ግን ከእሷ በታች ያሉትን ወደ ላይ ነው የምትስበው። ያ ማለት ትታቸው አትሄድም፣ ወደ ላይ ከፍ ከፍ ታደርጋቸዋለች ማለት ነው። እሷ የደረሰችበትን መንገድ ትናገራለች። የሚያበሳጭ፣ ተስፋ የሚያስቆርጥ፣ በስራ በተለያየ ነገር ይሄ በዚህ በሚዲያው ተስፋ የሚያስቆርጥ ነገር እንደዚህ ነው ብለን ስናማክራት፣ እኔ በግሌ ማማክሪያታለሁ፣ ጓደኞቼም አማክራት ያውቃሉ። በግልጽ ነው የምትናገረው። በቃ ከዜሮ እስከ ከሀ እስከ ፐ በሚል እያዝልኝ እንደዛ ነው። ምንም በቃ እንደዚህ እንደ ተንትና ነው የምትናገረው። ጊዜ ወሰደብኝ፣ ስራ አለብኝ አትልም። እንደዚህ አይነት ነገሮቿ መልካም ናት እና የዚህን ያህል ነው የማውቃት፣ በስራ ነው የማውቃት። በግል ህይወቷ ጠልቄ አላውቅም። በስራ ነው ያገናኘን፣ በስራ ነው የማውቃት ማለት ነው። ምን ተማርሽ ለሚለው በቃ ተስፋ አላት፣ ተስፋ ታስይዛለች፣ ጠንክራ ታጠነክራለች። መቅደስ ጎበዝ ስትል ለካ እሷም ጎበዝ ናት። ራሷን ጎበዝ እንደሆነች ለራሷ ስለነገረችው ሰዎችን ጎበዝ ናት ጎበዝ እያለች ታበረታታለች። እና እንደዛ አይነት ነገሮችን ጥንካሬን ከሷ አይቼባታለሁ ማለት ነው። ያው ተምሬያለሁ ብዬ ሙሉ በሙሉ እንትን ባልልም ግን አይቼባታለሁ፣ ያየሁትን ነው የምናገረው። ሌላው ደግሞ ስለ ሰላም ማለት የምትፈልጊው ሀሳብ ካለ በጥሩም በመጥፎም። ሰላም የሆነ ፕሮጀክት አስባለች እሷ ማለት ነው። ሴቶች ላይ መስራት ሌሎቻችሁ አታውቁ ይሆናል ወይም ደግሞ ሰሊና በግልጽ አውርታ ላታውቅ ትችል ይሆናል። የሆነ ቤት ነው ስታወራ የሰማኋት። ምንድነው ፕሮጀክቱ? No, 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 no፣ ስራዋን እንኳን መናገር ሚስጥር ነው፣ አይነገርም። ግን ስለዛ ስታወራና እሱ ላይ መስራት ትፈልጋለች። በነገራችን ላይ በሚዲያ ስታወራው ነው የሰማሁት። ይሄንናችሁ ግን ብናገረውም አሁን ፍቃደኛ ትሁን አትሁን አላውቅም። ግን ያሰበችው ትልቅ ስራ አለ። እንደ እግዚአብሔር ፍቃድ ሰው ቤት ሆና ነው የሰማኋት። እሱ ጋር እሱን ስራ ከእሷ ጋራ ብታሳትፈኝ ደስ ይለኛል። ብሰራ ከሷ ጋራ ደስ ይለኛል። ያው እንግዲህ እሰራዋለሁ ብላ እሷ ስላቀደችው ተግባር ላይ ካዋለችው እሱን ስራ አብሬ ብሰራና ተስማምተን በዛ ስራ ብንቀጥል ሌሎችም በእሷ ምክንያት በጣም ብዙ ሴቶች ተስፋ የቆረጡ፣ ስራ ያጡ፣ አብዛኛውን ጊዜ ብቻችንን ነን ወይም ተጎድተናል ብለው ያሉ ቤታቸውን ዘግተው የተቀመጡ ሴቶችን የሚያበረታታ እቅድና ፕሮጀክት ስለሆነ የእሷ ከሰራችው፣ እውነት አርጋ ከሰራችው እሱ ስራ የሚለውጥ ነው። ከታች ያሉትን የሚለውጥ ስለሆነ እዛ ላይ ብሳተፍ ደስ ይለኛል። እዛ ላይ ብታሰራኝ ማለት ነው። በዚህ አጋጣሚ ያው ጥያቄ ነው፣ ሰምተሻል። ሌላው ደግሞ ምንድን ነው የምትመኘው ምኞት ነው ለእሷ ያለሽ ሀሳብ? መጥፎ ነገር የለኝም። መጥፎ ነገር እንኳን ለእሷ ለማንም አልመኝም። ግን አሁን ያልኳችሁ ስራ እግዚአብሔር አሳክቶላት ማለት ነው ለማየት ያብቃኝ። አገሯ በተለይ ደግሞ ሀገሯ ገብታ አሁን በኦንላይን ነው መስራት የፈለገችው። ግን በሀገሯ በሰላም ገብታ የምትፈልገውን አሁን ሚዲያውን በመልካም ነገር ተጠቅማበት ከቁም ነገር በቁም ነገር ያለችውን አቅዳ ሰርታ ለማየት ያብቃኝ። መልካም ነገር ሰርታበት በቃ ሰሊና እየተባለ ሰው ሁሉ ሰሊና እንዲላት ለማየት ያብቃኝ። በተረፈ ያው ሚስጥር ነው። ይሄን ጥያቄ ማን እንደጠየቀኝ አልናገርም፣ ማን እንዳመጣልኝ አልናገርም። ግን ከጓደኞቿ፣ የእሷ ጓደኞች ናቸው ያመጡልኝ። አመሰግናለሁ ጓደኞቿን። ጥያቄውን አምጥታችሁ ስለ ሰሊና ትንሽ እንዳብራራ፣ ትንሽ ሰሊናን ሙሉ በሙሉ አውቃታለሁ ባልልም ከማውቃት ያህል ትንሿን ስላካፈልኳችሁ ማለት ነው። ሌላው ደግሞ በድጋሜ ከመሰነባበቴ በፊት አንድ ነገር በድጋሜ አዛችኋለሁ ማለት ነው። ሰሊና አይደለችም ያለችው፣ መቅደስ ነች ያለችው። ሰሊናን ቤተሰብ ያላደረገ አሁኑኑ ጊዜ እንዳታባክኑ። ምንድን ነው የምትጠብቁት? ቤተሰብ አድርጓት። Sub፣ like፣ comment እንዳይረሳ፣ ሁልጊዜም እንዳይረሳ። በፍጥነት የእሷ የምትለቃቸው ቪዲዮዎች ወደ እናንተ እንዲደርስ የደውል ምልክቱን መጫኑን እንዳትረሱ። ስለነበረን ቆይታ እናመሰግናለን። ድጋሜ እስክንገናኝ፣ ድጋሜ በሆነ ሰዓት እስክንገናኝ ከእናንተ ጋር መልካም ጊዜ። ሰላማችሁ በያላችሁበት ብዝት ይበል። ይሄንን ቪዲዮ እንድሰራ የጋበዝሽኝ የሰሊና ጓደኛ አመሰግናለሁ። ምክንያቱም ይሄንን ጥያቄ ባታመጭ ኖሮ ስለ ሰሊና እዚህ ጋር ቆሜ ትንሽም ቢሆን አላብራራም ነበረ። አመሰግናለሁ። ሰሊናን ከጎኗ ሆናችሁ አበረታቷት። ሁልጊዜም ድጋፋችሁ ከሷ አይለይ። እግዚአብሔር ደግሞ መልካም ነገር ላይ እንትን ብሏት አድርሷት ለማየት ያብቃን ሁላችንም።
ሰላም ሰላም ለእናንተ ውድ
አመሰግናለሁ። ክበሩልኝ።
የሰላሚቶ YouTube channel ተከታታዮች በሙሉ ሰላማችሁ ብዝት ይበል እያልኩኝ እኔ ቤት YouTube እባላለሁ። ለማታውቁኝ ማለት ነው። ያው የምታውቁኝም ደግሞ ታውቁኛላችሁ በምታውቁኝ ደረጃ ማለት ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ የኢትዮ ሰላምን subscribe፣ like አድርጉ። እኔንም እንደዛው like፣ sub፣ subscribe አይከፈልበትም። አበረታቱን፣ እርስ በርሳችን እንደግ ማለት ነው። እንግዲህ ዛሬ ጓደኞቼ ሰላምን እንዴት ተዋወቅሻት ብለው ጥያቄ ጠይቀውኛል ማለት ነው። እኔም ደግሞ ሰላምዬ ጋር በእንደዚህ መልኩ የተዋወቅኩት ማለት ነው። እንግዲህ ሰላምዬ ጋር የተዋወቅነው በመጀመሪያ ደረጃ ይህንን እድል የሰጣችን ጓደኞቼ በሙሉ አመሰግናለሁ ማለት ነው። ሲቀጥል ከሰላምዬ ጋር የተዋወቅነው አንድ ቀን live፣ ያው የተዋወቅነው በ group ነው፣ በትልቁ group በእነንሽ group ነው። እዛ ጋር comment ብዙ ጊዜ ሰላም እንባባላለን እና ደግሞ በጣም ጎበዝ ልጅ ናት። የሆኑ ሁሉም ቦታ ላይ ትሰቀላለች እንደዚህ ልጆቹ ምናምን እያሉ ግን የሆነች በቃ ትንሽዬም ቢሆን ሀሳብ ሰታ መውረድ ትፈልጋለች እና ያ ነገሯ በጣም ወድላት ነበር። በጣም ነበር ደስ የምትለኝ ማለት ነው። ደግሞ ጠንካራ ናትኝ እና በዛ ነገር የተዋወቅነው። ሲቀጥል ደግሞ አንድ ጊዜ እኔ live ገባውኝና በትልቁ group እና ያው እንግዲህ ለመጀመሪያ ጊዜ አይደለም live የገባው፣ ቆይቻለሁ። ከዛ እንደ አዲስ በ YouTube Studio ላይ subscribe ብሎ መጣልኝ፣ ሰላሚቶ ብሎ ማለት ነው። ከዛ እንዴ ሰላምዬ እስከ ዛሬ save አላደረገችኝም ነው ወይስ ምንድን ነው ምናምን ብዬ ገብቼ ያንን subscribe አየሁት ማለት ነው። ሳየው ሌላ save ነበር ያደረገችው፣ ሌላ ነበር save ያደረገችኝ እና በጣም ገረመኝ። እና በዚያን ጊዜ ደግሞ save የሚያስፈልገን ሰዓት የሚያስፈልገን time ስለነበረ በጣም ነው ደስ ያለኝ። የምሬ ነው የምላችሁ። ምክንያቱም በዛን ጊዜ አዲስ ስለነበርኩኝ save ኤን ያነሳብኛል፣ ሰዓት ያስፈልገኛል ምናምን ነገር። ይሄ ደግሞ የሁሉም ሰው ጥያቄ ነው። ምክንያቱም save በምንፈልግበት ሰዓት ስለነበረ በውስጥ ገብቼ ሰላምዬ በጣም አመሰግናለሁ ምናምን ብዬ እኔ record አረኩላት፣ አንድ ሁለት record። ከዛ በኋላ ደግሞ በዛ እንደዛ ተዋወቅን ማለት ነው። የመጀመሪያ ትውውቃችን በዚህ ነው። ሁለተኛው ትውውቃችን ደግሞ የበለጠ ደግሞ እኔ money ስሆን መጣች በውስጥና እንደዚህ እንደዚህ አይነት group ኦች አሉ፣ እንደዚህ አይነት ነገር ላይ ብትሳተፊ መልካም ነው፣ ጥሩ ነው ምናምን ብላ ለእኔ በጣም ማለት money ሁኜ በውስጥ መጥተው ካወሩኝ ሰዎች አንደኛዋ እሷ ናት፣ ሁለተኛ ኤልሳ ማለት ነው። ያ ስላችሁ ደግሞ ሌሎቻችሁ የላችሁ ማለት ሳይሆን ግን እንደዚህ የሆነ group አለ ምን አለ ብለው በውስጥ ያወቁት ሊያሳውቁኝ የመጡትን የተናገርኩት ማለት ነው። እና እግዚአብሔር ያክብርልኝ ብያለሁ። እና ሰላምዬ ጋር በሁለተኛ ደረጃ በዚህ መልኩ የተዋወቅነው። ከዛ ያው በዓላቶቹ ሲመጡ ምናምን ያው እንኳን አደረሰች እና ለእኔ ደግሞ ጠቃሚ ናቸው የምትላቸውን ነገሮች ትልክልኛለች። በዛ ትውውቃችን ቀጠለ ማለት ነው። እግዚአብሔር ይመስገን። በዚህ አጋጣሚ ደግሞ ስላወቅኳትም ደስተኛ ነኝ። በጣም ጥሩ ሴት ናት፣ ጠንካራም ሴት ናት ማለት ነው። እና እንግዲህ ትውውቄን ይሄን ያክል ከነገርኳችሁ ሁለተኛው ጥያቄ ምንድነው የሚለው እንግዲህ ሰላምን ከምን አይነት ሰዎች ጋር ትመድቢያታለሽ ነው። እና ሰላምዬ በጣም ጥሩ ከሚባሉ ሰዎች ጋር ነው የምመድባት። መልካም ሴት፣ ጥሩ ሰው አክባሪ፣ በቃ ጠንካራ ከሚባሉ ሰዎች እመድባታለሁ። ምክንያቱም ሁና ስላሳየችኝ ማለት ነው። ጠንካራ ሴት ናት፣ ጎበዝ ናት። በቃ ላመነችበት ነገር ወደኋላ አትልም። ያንን ደግሞ በስተመጨረሻ ላይ እነግራችኋለሁ ምን አይነት ጥንካሬ እንዳየሁባትና እንትን እንዳልኩኝ ማለት ነው። የምር በጣም ጠንካራ ሴት ናት። ይሄ ውሸት አይደለም። ጎበዝ ሴት ናት። በቃ የሴት ልክ ናት፣ የሴት ጀግና ናት። እና ሶስተኛ ጥያቄ ምንድን ነው የሚለው? ባወቅሻት ልክ ተምረሻል ወይ? አዎ፣ ከእሷ ብዙ ነገር ተምሬያለሁ። ጥንካሬን፣ ብርታትን፣ ጉብዝናን በቃ አለ አይደለ በቃ እሰራለሁ ብላ ካመነች ወደኋላ የማትል ሴት ናት። ይሄ ነገሯን በጣም ወድላታለሁ። በጣም ጎበዝም ሴት ናት። እግዚአብሔር አምላክ አሁንም ቢሆን አይውሰድባት። ማለት አንዳንድ ጊዜ እግዚአብሔር ወኔ ሲሰጣችሁ ነውና ያ ወኔን ደግሞ ያኔ ከኛ የምናመጣው ነገር አይደለም፣ ከእግዚአብሔር ሲሰጥ ነውና ይሄ ነገርሽንም አሁን እግዚአብሔር ይጨምርልሽ እላለሁ የኔ ውድ እህት ማለት ነው። ባለሽበት ሰላምሽ ይብዛ። ሰላምዬ፣ በዚህ አጋጣሚ እወድሻለሁ። እሺ። እና በቃ እሷ ጋር በዚህ ነው የተዋወቅነው ማለት ነው። አራተኛ ጥያቄ ደግሞ እኔ ስለ እሷ ሀሳብ ያለኝ በጥሩም በመጥፎም ሀሳብ ካለሽ ስል እኔ እሷ ጥሩነቷ ነው፣ መጥፎነቷን እስካሁን እንግዲህ ካወቅኳት በጣም እንግዲህ ከዚህ group YouTube ሀብዬ ከጀመርኩ ጀምሮ እንግዲህ ያ group ውስጥ ነበረች። እኔስ እንዲሁም group ውስጥ ስገባ ሞኒ ነበረች እሷ ማለት ነው። ግን እዛ ሞኒ ላይም ሆና እኛ ጋር አብራ ሰዓት እያስቆጠረች ምን እያለች በቃ ባላትም ጊዜ እየተወያየች ባላትም ነገር እንትን እያለች ስለነበረ በጣም በቃ እኔ መጥፎ የምለው ነገር የለኝም። መጥፎ ባህሪ ምናምን የምለው ነገር የለኝም። እና ግን ምን ተምረሻል ከሷ ካላችሁኝ ግን በጣም ጥንካሬዋን ወደዋለሁ የእውነት። ያ ደግሞ የሆነ ጊዜ ላይ ካስታወሳችሁ በተደጋጋሚ ቲያንስ ቢዝነስን ደጋግማ ርዕስ አድርጋ ታመጣ ነበርና በዛን ጊዜ በጣም እኔ ተቻት ነበር። ለምን በቃ እዚህ በፊት 2007 2008 በኢትዮጵያ 2006 ላይ በዛን ጊዜ ቲያንስ በጣም አዲስ በነበረበት ሰዓት ላይ የእውነት አንዳንድ ጊዜ ጓደኞቻችን ሁሉ ለምን እዛ እንትን ላይ ካልገባችሁ ብለው በጣም እንትን ይሉን ነበር። ማለት በቃ እስከ መጣላት ሁሉ ለምን ከ group ካልተቀላቀላችሁ ምናምን በቃ እያሉ ማለት ነው። እና ከዛ አንጻር የኔ company ውን በጣም በጣም ጠለው ስለነበረ እርሱ እንዳታመጣ በጣም በቃ ጸሎት ሁሉ አደርግ ነበር። ጌታ ሆይ የሆነ የእሷ ተራ ሲደርስ አይ ዛሬ እንግዲህ ጭቅጭቅ ይጀምራል ምናምን ነበር ምለውና ግን እንደዛም እያልናት ማለት ነው የእውነት አትበገርም ነበር። በቃ ምክንያቱም እሷ ውስጧ አምኖበት ስለነበረ አትበገርም ነበር። እና ይሄ ነገሯ በጣም በቃ ምክንያቱም አንዳንድ ሰዎች ደካማ ነን። እኔ ከራሴ ጀምሮ የሰዎችን ትችት ምናምን ፍራቻ ከምፈልገው ነገር ወደ ኋላ ያለው እና እሷ ግን ከምትፈልገው ነገር ወደ ኋላ አላለችም። እና ከእሷ የተማርኩት ደግሞ ጥንካሬን ብርታትን ነውና በጣም ደስ ብሎኛል። ሰላምዬ የኔ ውድ እህት፣ የኔ ጎበዝ፣ የኔ ጀግና፣ ቀጥይ፣ በርቺ፣ ትችያለሽ። ከዚህ የበለጥም ገና መስራት ትችያለሽ። ለሌሎችም ደግሞ አርአያ ትሆኛለሽ እና እግዚአብሔር አምላክ ያግዝሽ ነው የምልህ የኔ ውድ እህት። ደግሞ አገራችን ገብተን በሰላም በፍቅር አብረን ቪዲዮ ለመስራት ልክ እንደነ የተንቢ ምናምን YouTuber ኦች ማለት ነው ታዋቂ ሆነ እነሱ እኮ አረብ ሀገር ነበሩ ለመባል ያብቃን እላለሁ የኔ ውድ። በተረፈ ወድሻለሁ። ይህንን ሀሳብ ደግሞ ያመጣችሁ ጓደኞቼ እግዚአብሔር አምላክ ያክብርልን፣ እንወዳችኋለን። ሰላም ይቶን like፣ share፣ comment በማድረግ እናግዛት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሰላምዬ YouTube channel ተከታታዮች እንደምን አላችሁ? ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ ይሁንልን። እሺ እንግዲህ በሰላምዬ ቤት ተገኝተናል ማለት ነው። የተገኘንበት ምክንያት ስለ ሰላምዬ አንዳንድ ነገሮች ማለት ስለፈለግን ነው ማለት ነው። ስለዚህ አራት ጥያቄዎች ጠይቀውኛል። ሰላምን እንዴት ተዋወቅሻት? ሰላምዬን የተዋወቅኳትኝ በ group ኣችን እንግዲህ ሁላችሁም በምታውቁት በእንድሽ group ነው የተዋወቅናት ማለት ነው። እውነት ለመናገር ህንድሽ group ብዙ ቤተሰቦችን አፍርተናል። ሰላምዬ የኔ ቆንጆ ስላወቅኩሽ በጣም ደስ ብሎኛል። እድለኛ ነኝ ብዬ አስባለሁ። ምክንያቱም በጣም መልካም ሰዎችን መተዋወቅ ከምንም በላይ ያስደስታል። ሰላምዬን እየተዋወቅኳትኝ በእንድሽ group ነው። ስለዚህ እንኳን አወቅኩሽ ቆንጆ። ሁለተኛው ጥያቄ ሰዎች ትመድቢያታለሽ? በጣም መልካም አስተዋይ ከሆኑ ሰዎች ነው መመድባት። እውነት ለመናገር በጣም መልካም ሴት፣ አስተዋይ፣ ደርባባ ነች። የሚገርማችሁ ነገር ዩቱብ ላይ እንደዚህ live ላይ ስንገባ እከሌ እከሌ ብላ አትልም። በቃ ካደረሳት ቤት ሰዓቷን ማጨናንቃ ምንም ሆነ በተመቻት ሰዓት ላይ ከፍ ብላ ሀሳቧን share የምታደርግና በጣም መልካም፣ በጣም የምትቆረቆር፣ ስህተት ካለሽም የምትናገር ውድ እህታችን ናትኝ። ይህን ነገር ቀጥይበት ሰላምዬ፣ በጣም ደስ የሚል ባህሪ ነው ያለሽ። መልካም ከሚባሉ ሰዎች ነው እኔ የምመድብሽ ማለት ነው። የኔ መልካም እህት ቀጥይበት የኔ ውድ። ሶስተኛ ጥያቄ ሻት ልክ ከእሷ ምን ተማርሽ? እውነት ለመናገር እንግዲህ ካወቅኳትኝ እንግዲህ ወደ 4 ወር ወይም 3 ወር 4 ወር አካባቢ እየሆነኝ ነው ማለት ነው። እንግዲህ በዚህን በተዋወቅኳት ልክ እኔ የተማርኩት ሰውን የማትለይ፣ ማለት እከሌ እከሌ ብላ የማትለይ ውድ እህታችን ነች። እኔ ከሷ መልካምነትን፣ አስተዋይነትን ተምሬያለሁ ማለት ነው። ጠንካራ፣ በጣም ጠንካራ ነች። እውነት ለመናገር የምታገኘውን ነገር ደግሞ share የምታደርግ እህታችን ናት። ይህን ይህን ተምሬባታለሁኝ። ቀጥይበት፣ ለእኛም አስተማሪ ሆነሻል ማለት ነው። እንግዲህ የኔ መልካም እህት። እሺ፣ አራተኛው ጥያቄ ስለ እሷ ማለት የምትፈልጊው ሀሳብ ካለ በጥሩም ሆነ በመጥፎ ግለጫት ተብያለሁ። እሺ የኔ ሰላምዬ፣ የኔ መልካም፣ እኔ መጥፎ ጎን ይሄ ነው ብዬ የምለው እስካሁን ድረስ አላየሁባትም። ያየሁባት ነገር ምንድን ነው? መልካም ነገር ነው ያየሁባት። ቅድምም አሁንም የምለው ነገር ቢኖር መልካምነትሽ ይቀጥል የኔ ውድ እህት። ትልቅ ደረጃ ትልቅ ቦታ እንደምትደርሺ ተስፋ አድርጋለሁ። ባገኘቻት ሰዓት፣ እውነት ለመናገር ባገኘቻት ሰዓት የከሌ ቤት ነው፣ ከኔ ወጣለች አልወጣችም ወይም ደግሞ እንደዚህ ምናምን ብላ የማትል ልጅ ናች። ማንንም የማትለይ እኩል የምታይ ሴት ነች። ባገኛት ማለት በአገኘችው አጋጣሚ ከፍ ብላ ሀሳቧን share የምታደርግ፣ ለውድ እህቶቻችን የምትቆረቆር፣ ምንም አይነት ነገር ቢሆን share የምታደርግ እህታችን ነች። እውነት ለመናገር ሰላምዬ የኔ መልካም እህት ጥሩ ጎንሽን ነው እስካሁን ድረስ ያየሁት። ምንም መጥፎ ጎን አላየሁብሽም። የኔ መልካም ቀጥይበት፣ በርችልኝ። እወድሻለሁ፣ አከብርሻለሁ። ሁሉን ነገር ሀሳብ share ስለምታደርጊም በጣም ነው የማደንቅሽ የኔ መልካም። ጠንካራም ስለሆንሽ በጣም አደንቅሻለሁኝ። በርችልኝ፣ ትልቅ ደረጃ እንደምትደርሽም አምናለሁ። ስኬት ጫፍ ደግሞ አግኝቼሽ እውነት ለመናገር አሁንም ስኬታማ ነሽ። ምክንያቱም ስኬት ማለት የሰው ልጅ መልካም ነገር ማድረግ ነው ብዬ ነው የማስበው። በእርግጥ የሆነ ግብ ሊኖረን ይችላል፣ ግን መልካም ነገር ለሰዎች ማሰብ ደግሞ በጣም ደስ የሚልና አንዱ ስኬት ነው ብዬ ነው የማስበው። ምክንያቱም ባገኘሽው አጋጣሚ አሻራሽን ስለምታሳርፊ ማለት ነው። እና እኔ ከአንቺ ብዙ ነገር ተምሬያለሁ። እምልሽ ነገር ምንም የለም። በርችልኝ፣ ጠንክሪልኝ፣ ትልቅ ደረጃ እንደምትደርሺ አምናለሁ። ጊዜሽን መስዋዕት አድርገሽ ለእኛ በጣም አላቅም መስዋዕት አድርገሽ ትምህርት ትሰጭናለሽ። እያንዳንዱን ነገር ሀሳብ share ታደርጋለሽ እና ሰላምዬ በጣም ትለያለሽ። እውነት ለመናገር የኔ ውድ እህት አከብርሻለሁ። ስላወቅኩሽ በጣም ደስተኛ ነኝ ብዬ ነው የማስበው ለራሴ። ምክንያቱም በጣም መልካም ሰዎችን ማወቅ እድለኝነት ነው እውነት ለመናገር ማለት ነው። ስለዚህ አንዳንዴ የእንድሽን group በጣም ከምወደው ነገር መልካም እህቶችን እንድናገኝ እንድናፈራ ስላደረገን ነው። እና የኔ መልካም እህት በርቺ፣ ጠንክሪ፣ ትልቅ ደረጃ እንደማይሽ አልጠራጠርም። አመሰግናለሁ ይህን እድል ስለሰጣችሁኝ ውድ ጓደኞቼ ክበሩልኝ። እውነት ለመናገር ስለእናንተ ለመናገር ቃላት የለኝም። ይህ መልካም አስተሳሰባችሁ ይቀጥል እላለሁ። አመሰግናለሁ።
ሰላም ጤና ይስጥልን። ውድ የተከበራችሁ ሰላም ለኢትዮ ዩቲዩብ ቻናል ተከታታዮች ሰላምታ በያላችሁበት ይድረሳችሁ። እኔ እንግዲህ ዛሬ በአጭር ቪዲዮ እስኪ ስለ ሰላሚና ያለኝን አክብሮትና ስለ ሰላሚና የመጣልኝን ጥያቄዎችን ለመመለስ ተከስቻለሁ ማለት ነው። ለማታውቁኝ እንግዲህ ህይወት እንዳለው እባላለሁ። ለምታውቁኝ ታውቁኛላችሁ ማለት ነው። ግን ወደ ጥያቄዎቼ ከመሄዴ በፊት ትንሽ ነገር ለሰላሚና ማለት እፈልጋለሁ። እንግዲህ ሰላሚና እንግዲህ ምን ብዬ እንደምገልጻት አላውቅም። ደስ የምትልና በእኔ በኩል የማከብራትና የምወዳትን ወይም እንዲሁ አይታችሁ ክብር የምትሰጡትና የምታደንቁት የምትወዱት ሰዎች አለ አይደል? ከዛ ውስጥ አንዷ ነች። እንግዲህ ወደ ጥያቄዎች እሄዳለሁ ማለት ነው። እንደ እግዚአብሔር ፍቃድ ጥያቄዎችን ለመመለስ ሞክራለሁ። ብዙን ጊዜ ሰውን በቃላት ለመግለጥ ይከብዳልኝ፣ ግን ያው አለ አይደለ መግለጥ ያለብን በቃላት ብቻ ስለሆነ እንገልጸዋለን ማለት ነው። ተከተለኝ፣ ወደ ጥያቄዎች እንሂድ። እሺ፣ ጥያቄ አንድ ምን ይላል? ሰላም እንዴትም አወቅሻት? Okay፣ ሰላሜን ያወቅኳት እንግዲህ በ group አማካኝነት ነው። እግዚአብሔር ይመስገን እንኳን ተዋወቅኳትኝ። በ group ወይም በስራ በሚያሰባስበን group በዛ መሀል ነው ያወቅኳትኝ ማለት ነው። ሁለተኛ ጥያቄ፣ ሰላም ከየትኞቹ ሰዎች ትመድቢያታለሽ? የእውነት ሰላሜን የትኞቹ ሰዎች መድባታለሁ መሰላችሁ? ደስ የምትልና ጠንካራና ያመነችበትን የምታደርግ ሴት ነች። የእውነት ነው የምላችሁ፣ ያመነችበትን ነገር እንደሚያስገልላት ዋጋ እንደሚያስከፍላት እያወቀችም ከማድረግ ወደኋላ አትልም። በእውነት በጣም ነው ማደንቃት በዚህ ነገሯ። በአጭር ጊዜ ውስጥ አይቻት በቃ ምልሽ ከ group ከተቀላቀልንበት ከተገናኘንበት ሰዓት እዛን ሰዓት አንስቶ እያንዳንዱ የምታደርጋቸውን ነገሮችን አያለውኝ እና ብዙ ጊዜ ዝም ብዬ ሳያትን በቃ ማድረግ የምትፈልገው መናገር የምትፈልገው ትናገራለች በድፍረት ነው። እና እኔ የምመድባት እንግዲህ ጠንካራ ወይም በራሳቸው ከሚተማመኑ ሰዎች መካከል አንዷ እንትላለሁ ማለት ነው። ወደ ሶስተኛው ጥያቄ ልውሰዳችሁኝ። Okay፣ ሶስተኛ okay፣ ሰላሜን እንግዲህ ባወቅሻት ልክ ከእሷ ምን ተማርሽ? እውነቴን ነው የምላችሁ፣ ሰላሜን ካወቅኳት ሰዓት አንስቶ ከእሷ እየተማርኩት ነገር ቢኖር ያኔ ማለት ምናልባት ይሄ ነገር አንዳንዴ ብዙን ጊዜ እዚህ ቪዲዮ ላይ ስናወራ ምናምን አንዳንዴ ለማስመሰል ምናምን አይደለም። እውነት ለመናገር እንዲሁም ብታምኑ ባታምኑም እንደዚህ በግል እንኳን ወሬ ምናምን ስልክ ወሬ አውርተን አናውቅም። ያው የምንታወቀው እዛው group ላይ ነው። ግን ባለኝ እይታ በምታደርገው በማያቸው ነገሮች ነው የምናገር። የእውነት ከእሷ የተማርኩት ነገር በቃ አንዳንዴ ለሰዎች እሷ ለሰዎች የምታደርጋቸውን ነገሮች ሳይ ብዙን ጊዜ አብዛኛው ሰው የሚያደርግልህ አንተ ስላደረግክለት ሊመልስልህ ነው። እሷ እንደዛ አይደለችም። ከምሬ ነው የምላችሁ። እሷ እንደዛ አይደለችም። ከምር አንቺ እንዴት አወቅሽ ልትሉኝ ትችላላችሁ። እንግዲህ እንደነገርኳችሁ ከ group ከተቀላቀልንበት ሰዓት አንስቶ ብዙ ጊዜ እርዳታ የሚያስፈልጋቸው ልጆች አሉ። አብዛኛው ጊዜ live በሚያስተላልፉበት ሰዓት ወደ ላይ ወጡ ሀሳቡን መድረኩ የሚመራላቸው ሰው ያጣሉ። እሷ ግን ስራ ቦታ ላይ ሆና በአጣብቂኝ ቦታ ሆናም እንኳ ማለት ነው ማውራት እንደማትችል እያወቀችም ትወጣለች። ቦታ በፍጹም አትመርጥም። ማንኛውም ሰው ጋር ሄዳ ማለት ነው ተሰቅላ በቃ የሆነ ትንሽ ምክር ቢጤ ጠብ ሳታደርግኝ አትወርድም። በቃ ስለ ዩቲዩብ ያላትን ግንዛቤ ያላትን ችሎታ ይሄን ይሄን አድርጉ፣ ይሄን ይሄን አድርጉ፣ ይሄን ስሩ ሳትል ዝም ብዬ ነው የምታዘብ። በነገራችን ምናልባት ልብ ያለ ልብ ይላል፣ ልብ ያላለ ደግሞ እንግዲህ አንዳንዴ ያው ምናልባት ብዙ መማር ያለበት ነገር አልፎታል ማለት ነው። እኔ ግን በጣም ብዙ ነገሮች ነው ያለው። አብዛኛውን ሰዎች በብዛት ማለት ነው በቃ ምን አለ መሰላችሁ፣ እኛ የሆነ ነገር ካደረግንላቸው እነሱም ያደርጉልናል። እኛ የሆነ ነገር ካደረግንላቸው የሆነ ነገር ይመልሱልናል። እሷ ግን እንደዛ አይደለች። እኔ ከእሷ የተማርኩት ነገር ቢኖር እሷ ከማንም ምንም ፈልጋ አይደለም ምንም ነገር የምታደርገው፣ በቃ ራሷ ማድረግ ስለምትፈልግ ስለሚያስደስታት ብቻ ነው። የእውነት ብቻ በዚህ ነገሯን ይሄ ነገሯን ከእሷ ተምሬያለሁ ማለት ነው። በጣም ደስ የሚለኝ ወደ አራተኛው ጥያቄ ነው የሚሄደው ማለት ነው። ማለት የምትፈልጊው ሀሳብ ካለ በጥሩ ሆነ በመጥፎ ስለ ሰላሜ ነው። የእውነትም እንግዲህ ስለ እሷ የእውነት ነገርኳችሁ። ጥያቄው ነገራችን ይያዛልኝና ምለው በጣም ደስ የምትል የምትወደድ እና የምትከበሪ ሴት ነሽ። ብቻ እግዚአብሔር አምላክ ጠባይሽን በዚሁ ይቀጥል ነው። ሌላ ምንም የምላት ነገር የለም። በጣም ደስ የምትል የምትወደድ ነች። ከምር በጣም ደስ የምትል ልጅ ነች እና ምን እላታለሁ ያኔ እውነቴን ነው የምላችሁ የእውነት ምንም ምለው ነገር በጣም የምትወደጅ የምትፈቀሪ ነሽ። ከምር እግዚአብሔር አምላክ ጸባይሽን አይቀይርብሽ በዚሁ።